ከአመጿ ጀርባ። ደራሲ ኤደን ሀብታሙ፣ ተራኪ ፋንታ ገብረ ማርያም። አለኝ። እንደሱ ብሎ ሌላውን ለማውረድ እኔ ማን ነኝ? ግን ከሰውነት አቅማችን በታች እየኖረን እንዳለን ይሰማኛል። ሰውነት ይሄ ብቻ ሊሆን አይችልም። ከተሰጠን በታች እየኖረን ነው አልኩት። መልካም፣ ይሄ ትዳር መቀጠል ካለበት ሐኪም ማየታችን ግድ ነው። አንድ ያልገባኝ ትልቅ ችግር አለ አለ። ጥሩ እንሞክረዋለን። አሁን ግን እባክህ ትንሽ ልረፍ። ሚጢጢ ሰውነቴን ካቀፈው የሶፋ ሙቀት እንደምንም እያላቀኩና ወደ መኝታ ቤት ልሄድ ስል አንዳች ነገር ልቤ ላይ ተንቀዋለለብኝ። ማውጣት ነበረብኝ። እንግዳዬ ታውቃለህ አይደል? በጣም አሪፍ ምርጫ ነው ያለ። መልስ አልጠበቅኩም። ተንኮልን ካዘለ ፈገግታ ጋር ወደ እንቅልፍ ቤት ገባሁ። አንዳች ደስ የማይል ስሜት ደረቴ ላይ ይንቀዋለላል። አልጋ ውስጥ ገባሁ። ግን እንቅልፍ ባይኖር ህይወት እንዴት ነበር አድካሚ የምትሆነው? ለደቂቃዎች ከፋሲካ መልስ ጠብቅ ይመስል ዝም አልኩኝ። በጣም ደስ ይላል አለች እግሮቿን አነባብራ ከተቀመጠችበት ሶፋ ላይ ያጣመረቻቸውን እግሮቿን እያቀያየረች እንደገና ተመቻቸች። ረጃጅም ወሬዎቼን ያለ አንዳች ማደናቀፍ ስለምታዳምጠኝ ይሁን አብሬያት ስቆይ የነፃነትና የመቅለል ስሜት ውስጤ ስላለው ከፋሲካ ጋር ያለኝን ጊዜ ወድጄዋለሁ። ከራስ ጋር የማውራት ያህል ነፃነት አለው። አሮጌውን ሶፋ ፊቱን በመስኮት ወደሚታዩት አትክልቶች አዙሬ እቀመጣለሁ። እውነት ለመናገር ከሆነ እዚያ ክፍል ውስጥ ከፋሲካ ጋር ልቆይ፣ ሌላ ዓለማትን አካልዬ ልመለስ እርግጠኛ አይደለሁም። ብዙውን ሰዓት ሳወራ ዞር ብዬ እንኳን አላያትም። ጭልጥ ብዬ በመስኮቱ ወጥቼ አትክልቶቹን፣ አበቦቹን፣ እንደ ምንጣፍ የተዘረጋውን ምቹ ሳር በአይኔ አካልዬ ስመለስ ለካንስ እየጠበቀችኝ ነው። ከዛ ትረካዬን እቀጥላለሁ። አትክልቶቿ በጥሩ እጅ ተይዘዋል። የሚንከባከባቸው ሰው ያውቃቸዋል። ምን እንደገጠማቸው ያውቃል። መነካት ሲናፍቁ፣ መታየት ሲፈልጉ፣ መሰማት ሲያምራቸው ይረዳቸዋል። ይታዘዛል። መታዘዝ ብቻም አይደለም፣ ለራሱም ታክሞ ታድሶና ነፍስ ዘርቶ ይሄዳል። ከሄድኩበት ዓለም ስመለስ ታሪኬን እቀጥላለሁ። ታሪኬን ልክ አየር ላይ እንደማጫወት አይነት ስሜት ነው የሚሰማኝ። ፋሲካም አትረብሸኝም። ሀገር አቋርጬ በረሃና ወንዝ ተሻግሬ ስሄድ ትፈቅዳለች። አመፀኛ እንደፈለገ እንዲሆን ቦታ ሲሰጠው አመፁ ይጠፋበትና ይሰክናል። ጭራሹኑ ብሽቅ ጭምት ሊሆንም ይችላል። ጭምት ሁሉ ብሽቅ ነው እያልኩኝ አይደለም። ጭምት ጊዜውን ጠብቆ የሚፈነዳ ቦምብ ነው። ሰዓቱ ሲደርስ ምን ላይ እንደሚፈነዳ የማይታወቅ አደገኛ ተቀጣጣይ ነው። መራቅ እየተወራጨ የሚሄደውን እብድ አይደለም። እሱማ ለነገ ያሰበውን ተንኮል ሳይጠየቅ ይቀባጥራል። መፍራት የእብደታቸውን ጥልቀትና ስፋት የማያውቁትን ጤነኛ ጭምቶችን ነው። ፋሲካ የትኛውንም ሳይንሳዊ ወይም ኢ ሳይንሳዊ ዘዴ እየተጠቀመች ሊሆን ይችላል። ዋናው ነገር ለእኔ በደንብ ተመችቶኛል። ትዕግስቷ ትልቅ ነው። ጆሮዋ ሰሚ ነው። የምትሰጠኝ የማረፊያ ቦታ ሰፊ ነው። ቢሮዋ ትልቅ የሚባል አይደለም፣ ግን ምቹ ነው። በአራቱ የግድግዳ ማዕዘናት ታጥሬ አናቴ ላይ ጣሪያው ተከድኖብኝ እንዳለ አይሰማኝም። አይኖቼ በመስኮቷ አሻግረው ትንሿ የአትክልት ቦታ ላይ ሲያርፉ እኔም ታሪኬም አብረን እንነጉዳለን። በሰጋር ፈረስ ጋልቤ የማልጨርሰው ሰፊ መስመር ውስጥ እገባለሁ። እዚህ መስመር ላይ ያሻኝን ሁሉ መሆን እችላለሁ። ያንን ነፃ የሚያደርግ ቦታ ባትሰጠኝ ከአንዴም በላይም ላልመጣ እችላለሁ። እንደለመድኩት ወጥቼ እቀራለሁ። ጤነኛ ነኝ። አብሬያት ስቆይ በራሴ ሜዳ ላይ ነው የምጫወተው። ምን እንደምፈልግ ገብቷታል። ሜዳዬ ውስጥ አትገባም። እንደፈለግኩኝ እንደሆን ትተወኛለች። በዚህ ነፃነት ውስጥ እንኳን በዚህኛው ዘመኔ ያለፍኩበትን ይቅርና ያለፈውን የህይወት ዘመኔን ሁላ ላስታውስ እችላለሁ። እርግጥ ነው ብዙ አፈር ድሜ የሚያስበላ ስህተት እፈጽማለሁ። አቧራ አራግፌ ደግሞ እንደገና እነሳለሁ። ምናልባትም እንደገና ለመውደቅ ደግሞም በርትቶ ለመነሳት ለረጅም ደቂቃዎች አይኖቼ አትክልቶቿ ላይ እንደተተከሉ ዝም ብለን ቆየን። የራሱ ሙቀት ያለው ዝምታ ነበር። አንዳችንም ዝምታችንን በማይረቡ የቃላት ምልልስ መስበር አልፈለግንም። ዛሬ ሙቀቱ ግን አይከብድም? ዝም አልሽ፣ ተጫዋች እንጂ አልተባባልንም። ዝም አለን።
ጋሽ ጸጋዬ ያለው አይነት ጸጥታ። አብረን ዝም እንበል፣ ከሰው መንጋ እንገንጠል፣ ለአንድ አፍታ እንኳን እንገለል፣ በእፎይታ ጥላ ስር እንጠለል፣ ዝም ብለን አብረን ዝም እንበል። እባክሽ አትክልት ውስጥ መሆን እንችላለን? ለብዙ ቀናት እንደፈለግሽ ገብቶኛል እስክትኝ እየጠበቅኩሽ ነበር አለችኝ። ወንበሮቹን ያሉበት ትተናቸው ወጣን። ጫማዬን ወደ ጎን ትቼ ወፍራም ምንጣፍ የሚመሳስለው ሳር ላይ ቁጭ አልኩኝ። የትኛው ምቹ ሶፋ የሌለው ሕይወት አለው? ማውራት አለመፈለጋችን ግልጽ ነበር። አንዳንድ ሀሳቦች ሳይወሩ ይሰማሉ፣ ሳይገለጹ ይገባሉ። ቃላት አይፈልጉም። ያለምንም ተጨማሪ ንግግር ምክክራችን አለቀ። ከመውጣቴ በፊት አንድ ነገር ጠየቀችኝ። ራስሽን በአንድ እንስሳ ግለጪ ብዬ ብጠይቅሽ ምን ትመርጫለሽ? በጨዋታ መልክ ነበር የጠየቀችኝ። ብዙ አላሰብኩበትም። Eagle፣ ንስር መለስኩ። ልክ ለዘመናት ንስር የነበርኩ ነው የምመስለው። ንስር ራሷ ራስሽን በአንድ እንስሳ ግለጪ ተብላ ብትጠየቅ ከንስር ሌላ ማለት ነው? ከባድ ጥያቄ ነው። ምናልባት ሌላ አሪፍ ንስር የምትል ሁሉ ይመስለኛል። ጥጋበኛ ናታ። ፋሲካ ፈገግ አለች። አኳኋኗ መልሴን ከመናገሬ በፊት ያወቀች ነበር የምትመስለው። ፊቷ ላይ እኔም ጠርጥሬያለሁ አይነት። መልካም፣ ስለ ንስር ባህሪያቶች በጥልቀት ለማየት ሞክሪ። መቼም ያለ ምክንያት አልመረጥሽውም። አንቺ በጥልቀት መርምሪው። አሁን ካለሽበት ቦታ ጋር የሚያመሳስለው ነገር ካለም እናየዋለን። አሁን ለጊዜው ያለሽበትን ሁኔታ ለማሰላሰል ትንሽ ጊዜ ውሰጂ። ከወር በኋላ ቀጠሮ ይዝልሻለሁ አለች የተጠና በማይመስል አኳኋን። ጭንቅላቴን በተከፋ አዎንታ ወደ ላይና ወደ ታች እየወዘወዝኩ ተሰናብቻት ወጣሁ። ቀጠሮ አልያዝንም። ከዚህ በኋላ ያሉትን ጥቂት ጊዜያት ራሴን መመርመርና ማሰላሰል እንደሚጠበቅብኝ ገባኝ። የፋሲካ ቢሮ እየሄድኩኝ ሸክሜን አራግፌ ፈታ ነቃ ብሎ መመለስ አለመቻሌ ውስጤ ቅሬታ ሲፈጠር ይሰማኛል። ይህ ስሜት ምናልባትም በ6 ዓመቱ የእናቱን ጡት የሚጠባ ልጅ ጡት የሚያስጥሉት የሚሰማው አይነት ስሜት ጋር ሊመሳሰል ይችላል። እስከ ዛሬ የማውቀው የንስር ማንነትና ተምሳሌታዊነቱ በተለያየ መልክ ሀሳቤ ላይ ውልብ አለ። የአካሄድ ለውጥ እየመጣ እንደሆነ ገባኝ። ምርጫ አልነበረኝም። ለውጡን ተቀበልኩት። የኢግል ትግልና ትንሳኤው። ከፋሲካ ጋር ከተለያየም በኋላ ቀኑን ሙሉ የሀሳቤ ደመና ላይ እንደ ልቡ ሲቀዝፍ የዋለውን ንስር ማታ ቤት ገብቼ ማሰላሰልና ማጥናት ቀጠልኩ። ንስር ከፍ ብሎ ከደመና በላይ መብረር የሚችል ጠንካራ አማላይ የወፍ ዝርያዎች ውስጥ ይመደባል። ከባህር ንጣፍ በላይ ከአዲስ አበባ ቁመት ትንሽ ከፍ ብሎ ወደ 3000 ሜትር አካባቢ መብረር ይችላል። ሌሎች የንስር የአክስት ወይም የአጎት ልጆች እስከ 4 እጥፍ እንደሚበሩ ሳይዘነጋ ማለት ነው። አዲስ አበባ ከቀውላሎቹ ዋና ከተሞች ዝርዝር ውስጥ ከዓለም አራተኛ ላይ መስፈሯን ታሳቢ አድርገን ማለት ነው። መሬት እንዳሉት ጠፍጣፋ ብትሆን ኖሮ ካደጉት ከተሞች ቢያንስ በቁመት ከፍ ብላ ጋራዎቿን ትከሻዋ ላይ ደርባ ዛፎቿን አናቷ ላይ ከምከም አድርጋ በኩራት ቁልቁል ታያቸው ነበር። ፓሪስ፣ ሮም፣ ለንደን፣ ዲሲ እና አምስተርዳም፣ በተለይ አምስተርዳም የዓለም ድንክዮቹ ዋና ከተሞች በመሆናቸው በከፍታዊ ቅናት በመነሳሳት፣ የከፍታ ቅናት የሚባል ነገር እንዳለ እናስብና ምናልባትም እነዚህ ድንክዬ ከተሞች አዲስ አበባን ዋና የከፍታ መናገሻቸው ያድርጓት ነበር። ትልቁ ምኞታቸውም ከዓለም እንደሷ ከፍ ብሎ መታየት ሁሉ ሊሆን ይችላል። እርግጥ ነው ከአዲስ አበባን በአቀማመጥ ከፍ ያሉ ሌሎች ሶስት ከተሞች ቢኖሩም እንደ አዲስ አበባ አዲስነት ብቻ ሳይሆን አበባነትም ያንሳቸዋል ብለን እናስብ። ምናልባትም እንደ ብዙ የሀገሬ ጡረተኛ ዋናውን ቤት አከራይቶ ሰርቪስ ቤቶች ውስጥ እንደሚኖረው ወይም የአዲስ አበባ እምብርት ላይ ያለውን የድሮ ቪላ ለቀጣዩ ትኩስ ትውልድ አከራይቶት ዙሪያውን ሄዶ እንደሚሰፍረው እኛም አዲስ አበባን በከፊል አከራይተን ብዙ ታላላቅ ሌሎች ከተሞችን ልንገነባ እንችላለን። ማለቴ አሁን ካሉንም በላይ። አሁን ሌሎች ታላላቅ ከተሞች የሉንም ለማለት ፈልገሽ ነው እንዳልባል ፈራው መሰለኝ። ዘንድሮ ሰው ሁሉ ሆደ ባሻ ሆኗል። ማን ማንን ሆደ ባሻ እንደሚያደርገው እንኳን መለየት ይከብዳል። ሁሉም በየፊናቸው ሆደ ባሻ በባሻ ሆኗል ብንል ማጋነን አይሆንብንም። የሰው ልጅ ከፍ ብሎ የመታየት ረሃቡ ጥሙ እስኪቆርጥለት ድረስ ግን ከፍታ ከፍ እንዳለ ይዘልቃል ብዬ አምናለሁ። ይሄ ከፍ የማለት አባዜ እኔን አይመለከተኝም ብዬ መካድ ይከብደኛል። ለምን ለምን ማለት ጥሩ ነው።
ለስራና ለሌሎች ጉዳይም ብቻ ሳይሆን ለ walk እንኳን ስወጣ ሳይቀር ከተረከዙ ትንሽ ከፍ ያለ ጫማ ባደርግ ደስ ይለኛል። ለ walk ደፍሬ የማላደርገውን በ5 ደቂቃ ውስጥ ከማማሩና ከፍ ብሎ ከመታየቱ በላይ ምቾትና ጤና ማሳጣቱና ማወላከፉ ያመዝንና በባዶ እግሬ ሊያስኬደኝ ይችላል በሚል ስጋት ነው። የቁመቴ ማጠር የሚያሳስበኝ እንደ ሌሎቹ እኩዮቼ ጎላ ብዬ ባለመታየቴ አይደለም። ሰዎች ሳያዩኝ ላዬ ላይ ሊወጡብኝ ይችላሉ የሚል ጥልቅ ፍርሃት ውስጤ ስላለ ነው። ድንገት ቢጨፈልቁኝስ? እኔ ለደህንነቴ እሰጋለሁ ብዬ ብክድ ደስ ይለኝ ነበር። እርግጥ ነው ከጓደኞቼ እኩል አለመታየቴም ሌላ ቁልፍ ምክንያት ነው። ለምን እክዳለሁ? ለሁሉም ከፍታ ደስ ይላል አይደል? ምናልባትም ዝቅ በማለት ውስጥ ያለውን የተለየ ሚስጥር እስክንረዳው ሊሆን ይችላል። ይሄ አእምሮዬ ሐኪም ያልደረሰባቸው ትላልቅ ሽንቁሮችም አሉት። ከንስር ከፍታ አንስቶ እስከ አዲስ አበባና የራሴ ከፍታና ዝቅታ ድረስ በደቂቃ ውስጥ የሚያፈሰኝ የሆነ ሽንቁርም አለ። ወደ ቀደመ ሀሳቤ ስመለስ ንስር ከርቀት አነጣጥሮ ያያል። እይታው ጤፍ ያስለቅማል። በእይታው ጥራትማ የታመነ ነው። ከሰዎች እይታ እስከ 8 እጥፍ ድረስ መመልከት ይችላል። አነጣጥሮ ከገጸፈ አይስትም። አፈፍ አድርጎ ይጠልፍና ያሰባትን በታትኖ ጎርሶ ያድራል። ለሰዓታት ከደመና በላይ ይበራል። ከሌሎች የወፎች ዝርያ ጋር አይቀላቀልም። ክፉኛ የሚተማመንባቸው ጠንካራ መንቆርና ጥፍሮች አሉት። እነዚህ መሳሪያዎቹ ከራሱ የሰውነቱ ክብደት የሚበልጥ ግዳይ መጣል ያስችሉታል። ንስር በተፈጥሮ በንፋስ ወጀብ መፈተን ያስደስተዋል። የአየሩ ግፊት በጨመረ ቁጥር የሚንሳፈፍበትን ኃይል ይጨምርለታል። ከንፋሱ ጋር አይታገልም። ይልቁንም በበለጠ ፍጥነት ለመብረር ይጠቀምበታል። ፈታ ብሎ የንፋሱን ግፊት ይከተላል። ነዳጅ ይቆጥብለታል። አዲስ ያገኘሁት ግኝት መገረምን ጭሮብኛል። በአፈ ታሪክ እንደሚነገርለት ከሆነ እስከ 70 ዓመት አየሩን እየቀዘፈ መኖር ይችላል። ነገር ግን ለ70 ዓመታት ለመቆየት በ40 ዓመቱ አካባቢ ስር ነቀል ለውጥ ወይም ትንሣኤ ማድረግ አለበት። እጅ መስጠትና የድሮ ማንነቱን በቃኝ ብሎ መሸኘት ግድ ይለዋል። ይሄ የሽኝት አካሄድ ግን ቀላል ሂደት አይደለም። የሚመካበትን፣ እኔ እኮ እያለ የሚሸልበትን፣ ጡንቻውን የሚያሳይበትን፣ ጥንካሬውንና ሕልውናውን የሚሸኝበት ከባድ ሂደት ነው። ነገሩ የሚጀምረው እንዲህ ነው። ንስር ወደ 40ኛ ዓመቱ ሲጠጋ የሚተማመንበት መንቆሩ መታጠፍ ይጀምራል። የሚያድንበትና የሚበላበት ቢላ ይደክማል። ክንፎቹና ላባው ቆዳው ላይ መጣበቅ ይጀምራሉ። ከፍ ብሎ መብረር፣ ማደን ዘበት ይሆናል። በዚህ ጊዜ ሁለት ምርጫዎች አሉት። አይኑ እያየ ሞቱን በጸጋ መቀበል ወይም ደግሞ ከጀማው ተነጥሎ ትንሣኤውን መቀበልና እድሜውን በ30 ዓመት መጨመር። ትንሣኤውን ከመረጠ ብቻውን ከፍ ወዳለ ተራራ ላይ በመውጣት ከባድ ውሳኔ ይወስናል። የሚመካበትን ትልቁን ጉልበቱን መንቆሩና ጥፍሮቹን በራሱ ኃይል ከግንድና ከድንጋይ ጋር እያጋጨ ይነቅላል። ይህንን ለውጥ ካካሄደ በኋላ ቀስ በቀስ መንቆሩና ጥፍሮቹ እንደ አዲስ መብቀል ይጀምራሉ። በዚህ ጊዜ ደግሞ ክንፎቹና ላባዎቹን መነቃቀል ይቀጥላል። ከጥቂት ጊዜያት በኋላ እንደ አዲስ ጠንካራ ክንፍ ይበቅላል። አዲስ ሕይወትና ጉልበት ይሰጡታል። ይህንን ፈታኝ ሂደት ለማለፍ 5 ወራት ሊፈጅበት ይችላል። ሳይንሱ ይህን ያህል ጊዜያት ያለ ምግብ ሊቆይ አይችልም ቢልም አንዳንድ አጥኚዎች ደግሞ ሆዱ ላይ ያለው ኮሮጆ መሳይ የምግብ መቋጠሪያ ለረጅም የችግር ቀናቶች ያግዙታል ብሎ ያምናሉ። ንስር ጥጋበኞችም ናቸው። የሞተ እንስሳ አይነኩም። ያንዣብባሉ፣ ያነጣጠራሉ፣ ነፍስ ያለውን ግን ያድናሉ። ቅርጥፍ አድርገው በልተው የተረፋቸውን ይዘው ወይም ትተው ጉዞ ይቀጥላሉ። ሌላው ትልቁ ብቃታቸው ለለውጥ ያላቸው ቆራጥነት ነው። እናት ንስር አዲስ የተፈለፈሉ ጫጩቶቿን የምታስተምረው ጎጇቸው እንዳይመቻቸው በማድረግ ነው። በምቾት ውስጥ ተደላድሎ ከተቀመጡ ጥገኛና ደካማ ንስሮች ሆነው ይቀራሉ በሚል ስጋት ይመስላል። መጀመሪያ ጎጇቸው እንዲቆረቁራቸውና እንዳይቀመጡ ታደርጋለች። አሁንም ካልበረሩ ጎጆውን ምንቅርቅሩን አውጥታ ታፈርሰዋለች። አዳሚ ብቸኛ ምርጫዋ መብረር ይሆናል። ንስር በተለያዩ እምነቶች ትልቅ ቦታ የሚሰጠው የወፍ ዘር ነው። መልእክተኛና ሁሉን ተመልካች፣ ፈጣሪንና የሰውን ልጅ የሚያገናኝ፣ ታማኝ፣ ሐቀኛ፣ ጠንካራ፣ ወኔያም፣ ጥበበኛ አድርገው ይስሉታል። ክርስቲያኖች ከክርስቶስ ትንሣኤ ጋርም ያገናኙታል። ስለ ንስር የበለጠ በመረመርኩ ቁጥር ምን ላይ እንደቆምኩ እየገባኝ መጣ። ፍርሃት፣ ብርታት፣ ጥንካሬ፣ ሽሽት፣ መልሶ ደግሞ ብርታትና ወኔ እየተቀባበሉ ተጫወቱብኝ። ቆሜ ያለሁበትን ቦታ እንደ አዲስ ማየት ጀመርኩ። የነበረኝ ምርጫ ካለሁበት ውዝጋብ ጋር በደመነፍስ መነዳት ወይም ደግሞ እንደ ንስሯ ዞር ብሎ ከራስ ጋር ጊዜ ወስዶ መማከር፣ የማያስፈልገውን ሸክም አራግፎ መታደስና ትንሣኤን መቀበል ብቻ ነበር። እንደ ደነዘዙ በብዥታ ውስጥ ከመቆየት ይልቅ ዓይንን ሙልጭ አድርጎ በእንዶድ አጥቦ በጥራትና በጥልቀት መመልከት፣ ቀጥሎም በሙሉ አቅምና ልብ ሕይወትን መቀጠል። ምርጫው የኔ ብቻ ነበር። በመንቃት ውስጥ ከፋሲካ ጋር አራት ጊዜ ከተገናኘን በኋላ ራሴን በአዲስ ዓይን መፈተሽ ጀመርኩ። ከወር በኋላ ፋሲካ ለቀጠሮ ብትደውልም የጀመርኩትን ጉዳይ ሳልጨርስ ላገኛት አልፈለኩም። በምፈልጋት ሰዓት ደግሞ እሷ በተሯ መገኘት አልቻለችም። በእነዚህ 4 ወራት ውስጥ ሕይወትን በጥልቀት እያጣጣምኳት ነበር። በብርሃንና ጨለማ ውስጥ፣ በመተኛትና በመንቃት መሀል እየተተራመስኩ ነበር። እንደ ወርቅ በእሳት እየተፈተንኩና እየቀለጥኩ ነበር። አንዳንዴ በፍርሃት ብትንትን ይወጣና ተመልሶ ደግሞ ጠንካራው ማንነቴ እንደነጠረ ወርቅ ይወጣ ነበር። ከ4 ወራት በኋላ ፋሲካ ጋር መጣሁ። የነበርኩበትን ላጫውታትና ላመሰግናት ነው። ሞቅ ባለ አቀባበል ተቀበለችኝ። ጠፍቼ መቆየቴ በመጠኑ እንዳሳሰባት ሸቶኛል። ወይ ጉድ! ጥሩ ነው ለአንድ ወር እረፍት መውሰድ እንደዚህ ረጅም ከሆነ። አባባሏ ውስጥ የወዳጅነት መንፈስ አለ። ይሄኛውን ስሜት አላውቀውም። ምናልባትም ጠፍቼባት ስለመጣው ያቀረበችልኝ ማበረታቻ ሊሆን ይችላል። በረንዳዋ ላይ አረፍ እንድል ጋበዘችኝ። የውጭው አየር ሁሌም ሕይወት አለው፣ ያበረታል። ቤት ውስጥ ካስጨነቀውና ካቃጠለው አየር በጣም ይለያል። በጣም ቆንጆ ነው ያለሽው፣ የአይንሽ ቀለም ሳይቀር ተለውጧል አለች ትኩር ብላ እያየችኝ። አከራረሜን ለመስማት የጓጓች ይመስላል። እውነት ደስ ይላል። ብዙ ነገሮችም ተለውጠዋል። ምናልባትም ያለፍኩባቸው ነገሮች ለውጥ ውጤት ሊሆን ይችላል አልኳት። ሳቀች፣ ልክ ያለፍኩበትን እንዳየችው ሁሉ። ለአንቺ ግን አንድ ጥያቄ አለኝ። ምንድን ነው የመሰማትሽ ሚስጥር? ይሄ ተራ ማዳመጥ እንዳልሆነ ከገባኝ ቆይቷል። ግን ምንድን ነው ሚስጥሩ? ከጥያቄ ጀርባ ያለው የእኔ ነገሩን ማስተዋል ያስደሰታት ትመስላለች። ብዙ ሚስጥር የለውም። በእኛ ሙያ ማዳመጥ ትልቁ therapy ነው። ለእኔ ግን ከዛም በላይ ነው። ለብዙ ዓመታት የሰውን ችግር በመስማትና ሕይወታቸውን ለመጠገን በመሞከር ኖሬያለሁ። ቆም ብዬ ሳስተውል ግን ሰዎች እንጂ ራሴንም አላዳምጥም ነበር። ራሴን ለመስማት ጊዜው አልነበረኝም፣ አስፈላጊነቱም አልገባኝም ነበር። ቀስ በቀስ ስረዳው ማንም ሰው ራሱን ካልሰማ ሌሎችን መስማትም መረዳትም እንደማይችል ተረዳው። መጀመሪያ ከራሱ ጋር መሆን፣ ራሱን ማዳመጥ አለበት። ያንን ማድረግ ሲችል ሌላው ቀላል ነው። ራሴን የበለጠ መስማት ስችል በዛ ውስጥ ሌሎችንም መስማት በጣም ይቀላል። ራሴን ማገዝ ስችል ሌሎችን ማገዝ እችላለሁ። ታካሚዎቼንም ከላይ ከላይ የሚሰራ ጥገና ሰርቼ ባልሸኛቸው እመርጣለሁ። እዚሁ ቆርጠው ከመጡ ነገሩን ከስር መሰረቱ ማየትና በውስጡ እንዴት ማድረግ እንደሚቻል ብናየው ብንረዳው ደስ ይለኛል። በዛ ውስጥ ተቀባዩ ብቻ ሳይሆን ሰጪውም ያድጋል። በሰማሁሽ ቁጥር ለአንቺም ለራሴም ሰፊ ነፃነት እፈቅዳለሁ። እኔም በሂደቱ ውስጥ አድጋለሁ አለችኝ። ስለዚህ ሁለታችንም ገና እየተጓዝን ያለ ነው? በጨዋታ መልክ ጠየኳት። በትክክል። የምወዳት ታሪክ አለች። በአንድ ወቅት አንድ በመንገድ ብዛት የደከመ መነኩሴ አንድ ተራ ገበሬ ቤት በእንግድነት ያርፋል። ገበሬው ከፍ ዝቅ ብሎ ያስተናግደዋል። በጠላ ጨዋታቸው መሃል ገበሬውና መነኩሴው ፉክክር ይጀምራሉ። መነኩሴው እኔ እኮ ከዚህ በኋላ ለራሴ የማደርገው ምንም ጸሎትና ጾም የለኝም። ጸሎቴ ፈጣሪ የሰው ልጆችን እንዲምርልኝ ብቻ ነው። ለራሴ ምንም የምጠይቀው የለም ይላል። ገበሬው በተራው እኔ ስለ እያንዳንዱ ዙሪያ ላለው ሰው ጸሎት ሳደርስ ልክ ለራሴው እንደማደርገው ብቻ ነው የማውቀው አለው። ለራሳችን ያልቀመስነውን ለሌሎች መስጠት ይከብዳል። አሁን እንዴት ነሽ? ከበፊቱ ምን የተለየ ስሜት ይሰማሻል? የተለየ የሚለው ቃል ስሜቴን አይገልጸውም። ይሄ ሌላ ቦታ ነው፣ ለማብራራትም ትንሽ ያስቸግራል አልኳት። አሁን ምን ይሰማሻል? ሰላም። መልሴ በጣም አጭር ነበር። መልካም ነው። ያለፉት ወራት እንዴት ነበሩ? እንዴት አለፉ? አለችኝ። እውነት ለመናገር ብዙ ነገሮች ሆነዋል።
ከየት እንደምጀምርልሽም አላውቅም አልኳት። እሺ አሁን አዲስ የማያት ደስታዬ ደስተኛ ናት አለችኝ። ደስተኛ የሚለው ቃል አይገልጸውም። ሌላ ቦታ ነኝ። ደስታና ሐዘን ምን እንደሆኑ ምንጫቸው የማይገኝበት ቦታ ላይ ነኝ። ላለፉት ጥቂት ዓመታት የተለያዩ ሐኪሞች እንዲያዩኝ የምገደደው ወይንም የምፈቅደው ምናልባትም ለቤተሰቦቼም ብቻ ላይሆን ይችላል። ሁሌም የሆነ የጎደለ ነገር ውስጤ ነበር። በጣም ትልቅ ጉድጓድ አይነት ይመስለኛል። ብዙ ትልልቅ የህይወት ስኬቶች ለእኔ ብዙ ትርጉምና ጣዕም የላቸውም። እስካሁን ያለፍኩበትን በጥልቀት ሳየው የምጋጨው ከሌሎች ሰዎች ጋር፣ ከአኗኗር መዋቅር፣ ከባህል፣ ከህይወትና ከፈጣሪ ጋር ብቻ ሳይሆን ከሁሉም በላይ ከራሴ ጋር ነበር። ከቤተሰብና ከማህበረሰብ ጋር የአመለካከት፣ የመረዳትና የአኗኗር ልዩነት ሲኖረኝ ሳልወድ በግድ እጋጫለሁ። ችግሩ ግን እሱ ብቻ አይመስለኝም። ይህን ውጫዊ ግጭት የችግሩ ጫፍ ልለው እችላለሁ። ምናልባትም የውስጤ ነጸብራቅ ሊሆንም ይችላል፣ ወይንም ራሱን የቻለ ሊሆንም ይችላል። ወደ ራሴ ቤት ስመለስ ማለት ወደ ውስጤ የሆነ የማላውቀው ትልቅ ጉድጓድ ነበር። በምንም የማይሞላ አይነት የህይወት ትርጉሙን ያጠፋብኛል። ራሴን በጠየኩና በመረመርኩ ቁጥር የጎደለ ነገር አለ የሚለው ሀሳብ እየሰፋ እየተለቀ ይመጣል። አንዳንዴ ከመስፋቱ የተነሳ ጉድጓዱ እኔ ውስጥ መሆኑ ቀርቶ እኔው ጉድጓዱ ውስጥ ገብቼ እጠፋለሁ። ያን ጊዜ በመጠኑም ቢሆን የምገራው እብደቴ መቆጣጠር ያቅተኛል። ህይወት ጭልምልም ትልብኛለች። ሁሉም ነገር ትርጉም ያጣብኛል። በዚህ ስሜት ውስጥ ራሴን መስማትም ማየትም አይታሰብም። ነገሮች ሁሉ ትርጉምና ጣዕም አልባ ይሆናሉ። ልጆቼን እንኳን ማየትና ማቀፍ ያቅተኛል። ጨለማው ውስጥ ቆያለሁ። ይሄኛው ቁልፉ የእብደት አስኳል ይመስለኛል። ግን እንዴት ነበር ወደዚህ ጥልቅ ውዝግብ የደረስሽው ተብዬ ብጠየቅ የሚሰማኝን ስሜት በቃላት ማውረድ ከባድ ነው። አብሮ በውስጥ ወይም መፍሰስ ይቀላል። እንዴት ብዬስ ይህን ሁሉ የሀሳብና ስሜት ትርምስ በቃላት ማስቀመጥ እችላለሁ? እንዲሁ ወደ ውስጤ ቢፈስ ይቀላል። ይሄ ትልቅ ውዝግብ የጀመረኝ እናቴ ከሞተች በኋላ በነበሩ ከባድ ጊዜያት ውስጥ ይመስለኛል። አመለኛውን አባቴና ጎረምሶቹን ማስተዳደር ነበረብኝ። ትምህርቴን መከታተል ነበረብኝ። እንደ እድሜ ለማሰብ ጊዜውም ሁኔታውም የሚታሰብ አልነበረም። ከነበርኩበት የብስለት ደረጃ አንጻር ከባድ የፈተና ጊዜ ነበር። ብዙ ጊዜያትን የምመኘው መጥፋት ነበር። ምናልባትም አንድ ብርታት የሰጠኝ ነገር ቢኖር እናቴ እኔ ላይ የነበራት ትልቅ ተስፋና ጠንካራ እምነት ሳይሆንም አይቀርም። እንደ ብዙ ሰው የሞት ሀሳብ ለእኔ ሩቅ አይደለም። ልክ ሀገር እንደ መቀየር ቅርብ ነው። የምሳሳላትን እናቴን ያለ እድሜዋ አጥቻታለሁ። የልጅነት ውዴ በእኔው ምክንያት ሄዷል። ሞት ቅርቤ ነበር። እንደ ቤተሰብ እንጠያየቃለን። ከአጠገቤ ቁልፍ ሰዎች ወስዶም ሳይቀር አስፈርቶኝ አያውቅም። እንደ ጎረቤት እንተያያለን። አያስፈራኝም፣ ግን ስበቱ ከባድ ነው። የህይወትን ትርጉምና ጣዕም ያሳሰዋል፣ ያጠፈዋል። ምናልባትም በእናንተ ቋንቋ MDD ወይም ከባድ የድብርት ህመም ጋር እየታገልኩ ነው የነበረው። ችግሩ በተለያዩ ፈታኝ ጊዜያት እየመጣ የመኖርን ትርጉም ያጠፋብኛል። ራሴን አጥብቄ በጠየኩ ቁጥር መያዣ መጨበጫ ወደሌለው ጥልቅ ዓለም ይከተኛል። እኔም እጠፋለሁ። እንደ ልቤ ራሴን ማዘዝና መቆጣጠር ይከብደኛል። የመኖር ትርጉሙና ጉጉት ይጠፋብኛል። ሰው ያስጠላኛል። አጠገቤ ያሉትን ጸጋዎቼን እንኳን ማየት ይሳነኛል። ጭንቅላቴ ውስጥ የሚመጣው አንድ ጥያቄ ብቻ ነው። ሰው ዝግጁና ጠንካራ ካልሆነ በስተቀር ይህ ጥያቄ ውስጡ ባይገባ ወይም ከውስጡ ባይወጣ እመኛለሁ። ይቺ ገዳይ ጥያቄ ከዛስ ትባላለች። የለፋውባቸው ነገሮች ሁሉ ፍሬ አላቸው። ፍሬያቸው ግን አንጀቴ ጠብ አይልም። እጠይቃለሁ። ከዚያስ ይሄን አደርጋለሁ፣ ከዚያስ ይሄ ይሆናል፣ ከዚያስ መጠየቅ አይቆምም። ያሰብኳቸው ውጤቶችና ስኬቶች ሁሉ ትርጉም ያጣሉ፣ ጣዕም የለባቸውም። የሆነ ቅመም ይጎላቸዋል። ምናልባትም የውስጤ ረሃቤን አጠገቤ ባገኘሁት ምግብ ለማስታገስ እየሞከርኩ ሳይሆን አይቀርም። ነገሩ ለሆድ ቁርጠት ህመም የራስ ምታት መድኃኒት የመውሰድ ያህል ፍቱን ነው። ችግሩ ትንሽ አብሮኝ ሲሰነብት ብዙ አቅም ይወስዳል። የመኖርን ጣዕም ከአፌ ላይ ይነጥቀዋል። ውስጡ መታከትና መሰልቸት አለው። የመኖር ትርጉም ይጠፋል። አንዳንዴ መቆየት አድካሚ ሲሆን ከበር ላይ ፀሐይ እየሞቅኩ ሞትን የምጠብቀው ይመስለኛል።
በፊት ላይ አንዳች ጠንክሬ የምኖርለት ዓላማ፣ ኃላፊነት ወይም ቤተሰብ ቢኖረኝ የመኖር ፍላጎቴ ያድጋል ብዬ አስብ ነበር። አልሆነም። ብዙ ኃላፊነቶች ትከሻዬ ላይ አሉ። ቤተሰቤ አለ፣ ልኖርለት የሚገባ ብዙ ነገር በዙሪያዬ አለ። እኔ ግን የለውም። ደመነፍሴ ብቻ ነው ወዲያ ወዲህ የሚለው፣ ልክ እንደ ብዙ ጤነኛ ሰው። በጣም ጥሩ ኑሮ እኖራለሁ። የባከነ አንድም ቀን የለኝም። እያንዳንዷ ልፋቴ ፍሬ አላት። እንደውም ከልፋቴ በላይ ውጤታማ ነበርኩ። በሕይወቴ የምፈልጋቸውን ቁልፍ ነገሮች ሁሉ አድርጌያለሁ። ግን በተሳካልኝ ቁጥር ውስጤ የበለጠ ይጎድላል። ልክ እንደ ችግረኛ ሀብታም። የሀብታም ድሃ ሁሌም ረሃብተኛ ነው። እውነት ሆዱ ባዶ ነው። በልቶ አይጠረቀም። እህል አንጀቱ ጠብ አይልም። ሌላ ጉድጓድ ይቆፍራል። ሌላ ስራ ይሰራል። ሌላ ሚሊዮኖች ወደ ሀሳቡ ይገባል።